ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎችን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዛየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። በኢትዮጵያ በማህፀን በር ካንሰር ምክንያት በየቀኑ 16 ሴቶች ሕይወታቸውን እንደሚያጡ የአዲስ አበባ ከተማ አስተዳደር ጤና ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ የማህፀን በር ካንሰር በኢትዮጵያ ከጡት ካንሰር ቀጥሎ ከፍተኛ የጤና ስጋት መሆኑን ተናግረዋል። ዶክተር ዮሐንስ የማህፀን በር ካንሰር በገዳይነቱ በሁለተኛ ደረጃ ላይ የሚገኝና በዋናነት የሚከሰተው human papilloma በሚባል በግብረ ስጋ ግንኙነት በሚተላለፍ ቫይረስ አማካኝነት መሆኑን ጠቁመዋል። በፈረንጆቹ በ2022 የወጣው ዓለም አቀፍ ካንሰር ጥናት እንደሚያመላክተው ከሆነ በኢትዮጵያ በዓመት 8168 ሴቶች በማህፀን በር ካንሰር ተይዘው 5975 የሚሆኑት በበሽታው ምክንያት ህይወታቸውን እንደሚያልፍ አመላክቷል። ይህንን የማህፀን በር ካንሰር በሽታ ለመከላከል ያለመ ዘመቻ የከተማ አስተዳደር ጤና ቢሮ ከታህሳስ 21 ቀን 2017 ዓ.ም ጀምሮ እስከ ታህሳስ 25 ቀን 2017 ዓ.ም ድረስ እንደሚቀጥልም ገልጿል። ለ177,933 ታዳጊ ሴቶች ክትባቱን ለመስጠት ታቅዶ አስፈላጊ ግብአቶችን በየካ ክፍለ ከተማና በጤና ጣቢያዎች መድረሱን የተናገሩት ዶክተር ዮሐንስ ክትባቱ በጊዜያዊ የክትባት መስጫ ቦታዎች፣ በትምህርት ተቋማት እንዲሁም ደግሞ በጤና ጣቢያዎች እንደሚሰጥ ተናግረዋል። የድሬዳዋ ወደብና ተርሚናል ባለፉት ዓመታት በኦዲት ግኝቶች ላይ ማስተካከያ ማድረጉን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው በኢትዮጵያ የባህር ትራንስፖርትና ሎጂስቲክ የድሬዳዋ ወደብና ተርሚናልን የስራ እንቅስቃሴ በዛሬው ዕለት ጎብኝቷል። የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ እንዲስተካከሉ ተለይተው በተሰጡ የኦዲት ግኝቶች ላይ ትኩረት በመስጠት ፈጣን የእርምት ማስተካከያ ማድረግን በጥንካሬ የሚታይ መሆኑን ተናግሯል። በሌላ በኩል ተርሚናሉ በወቅቱ የማይጠናቀቁ ስራዎችን በክዋኔ ኦዲት እንዳይያዙ ቅንጅታዊ ስራው ቀልጣፋና ዘመናዊ ሊሆን እንደሚገባ ሰብሳቢው አስገንዝበዋል። የድሬዳዋ ወደብና ተርሚናል ኃላፊዎች ማስተካከያ እንዲደረግባቸው የተሰጡ የኦዲት ምክረ ሀሳቦች በየዘርፉ ተለይተው ተገቢነት ያላቸው የእርምጃ ማስተካከያዎች መደረጋቸውን ለቋሚ ኮሚቴው ማብራሪያ ሰጥተዋል። በቀጣይ በቅርንጫፍ ወደብና ተርሚናሉ የኦዲት ግኝቶች እንዳይታዩበት ስራዎችን ለማቀላጠፍ የሚረዱ የቴክኖሎጂ ውጤቶችን እንዲጠቀምና ቅንጅታዊ ስራው የበለጠ እንደሚጠናከር ገልጸዋል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ዝርዝር ዜናዎቻችን ተሸጋግረናል። በአዲስ አበባም ሆነ በዙሪያዋ በጦር መሳሪያ በመታገዝ ተደራጅተው የሚፈጽሙ ወንጀለኞች የሉም ሲሉ የጸጥታና ደህንነት ጥምር ኃይል አስታውቋል። የጸጥታና ደህንነት ጥምር ኃይል በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በአፈጻጸሙ ላይ ባካሄደው ግምገማ የአዲስ አበባ ከተማና ዙሪያዋ የጸጥታ ሁኔታ አስተማማኝ መሆኑን አረጋግጫለሁ ሲል አስታውቋል። ብሩክታይት ወርቁ ተጨማሪ አላት።
በአዲስ አበባ ሆነ በዙሪያ በጦር መሳሪያ በመታገዝ ተደራጅተው የሚፈጽሙ ወንጀለኞች የሉም ሲል የጸጥታና ደህንነት ጥምር ኃይሉ አስታወቀ። የጸጥታና ደህንነት ጥምር ኃይሉ በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በአፈጻጸሙ ላይ ባካሄደው ግምገማ የአዲስ አበባ ከተማና ዙሪያ የጸጥታ ሁኔታ አስተማማኝ መሆኑን አረጋግጫለሁ ብሏል። የጸጥታና ደህንነት ጥምር ኃይሉ ታህሳስ 1 ቀን 2017 ዓ.ም ባስቀመጠው አቅጣጫ መሰረት በአዲስ አበባ ከተማና ዙሪያ ያለውን የጸጥታ ሁኔታ ገምግሞ በአጠቃላይ እንደ ሀገር በሁሉም ክልል በተቀናጀ መልኩ እየተሰራ ባለው የጸጥታ ስራ ከፍተኛ ውጤት መገኘቱን አንስቶ በተለይም በኦሮሚያና በአማራ ክልል በኮማንድ ፖስት እየተመራ በተከናወነ የጸጥታ ስራና በዙሪያው በተካሄደው ተከታታይ ኦፕሬሽን አሁን ላይ ህብረተሰቡን ስጋት ውስጥ የሚከቱ በጦር መሳሪያ በመታገዝ ተደራጅተው የሚፈጽሙ ወንጀሎች አለመኖራቸውን የጸጥታና ደህንነት ጥምር ኃይሉ ማረጋገጡን አስታውቋል። በተመሳሳይ በአዲስ አበባ ከተማና ዙሪያ የጸጥታ ሁኔታን አስተማማኝ ለማድረግ ተካሂዷል ባለው ኦፕሬሽን በህገወጥ የጦር መሳሪያ ዝውውር፣ በኮንትሮባንድ፣ በህገወጥ የሰዎች ዝውውር፣ በሀሰተኛ ሰነዶች፣ በእገታና በስርቆት ወንጀል ህብረተሰቡን ሲያማርሩ የነበሩ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን ጥምር ኃይሉ ገልጿል። በተጨማሪም ሀገራችን የአደገኛ እጽ ዝውውር መዳረሻ ለማድረግ በህገወጥ መንገድ ወደ ሀገር ውስጥ በመግባት በአዲስ አበባ ከተማ ቤት ተከራይተው ሲሰሩ የነበሩ 8 የውጭ ሀገር ዜጎችና 15 ኢትዮጵያውያን 5 ኪሎ ኮኬይን አደገኛ እጽ የሚዋጥ 189 የታሸገ ኮኬይን መጠቅለያ ማሽን፣ የእጽ መመዘኛ አነስተኛ ሚዛንና በርካታ እጹን ለማሸግ ከሚያገለግሉ ቁሶች ጋር ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ጥምር ኃይሉ ገልጿል።
ግድቦች ለማመንጨት የታቀደውን ኃይል ማሳካት የሚያስችል ውሃ መያዛቸው ተገለጸ። ባለፈው የክረምት ወቅት ወደ ኃይል ማመንጫ ግድቦች የገባው የውሃ መጠን በበጀት ዓመቱ ለማመንጨት የታቀደውን እቅድ ማሳካት እንደሚያስችል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ብሌን ተሾመ ተጨማሪ አላት።
የኢትዮጵያ ኤሌክትሪክ ኃይል በተቋሙ የኃይል ማመንጫዎች ኦፕሬሽን ዘርፍ እቅድ ስራ አስኪያጅ ወይዘሮ ጥሩ ወርቅ ሽፈራው እንደገለጹት፣ ኃይል ማመንጫ ጣቢያዎቹ በሙሉ አቅማቸው ኃይል እንዲያመነጩ በማድረግ ግድቦቹ በቂ ውሃ መያዝ ይኖርባቸዋል ብለዋል። በክረምቱ ወቅት የከፍተኛ የውሃ መጠን ያከማቹ ማመንጫ ጣቢያዎች ከከፍተኛ ኃይል እንዲያመነጩ በማድረግ አነስተኛ ውሃ የነበራቸው ግድቦች የኃይል ጭነት በመቀነስ በተገቢ መጠን ውሃ እንዲይዙ መደረጉን ተናግረዋል። በአሁኑ ጊዜ ግድቦቹ የያዙት የውሃ መጠን በበጀት ዓመቱ ለማመንጨት የታቀደውን ለማሳካት እንዲያስችል በመጀመሪያ ሩብ ዓመት የነበረውን ኃይል የማመንጨት አፈጻጸም ማሳያ ነው ብለዋል። እስከ ጥቅምት 30 ቀን 2017 ዓ.ም ድረስ በተሰበሰበው መረጃ መሰረት የማመንጫ ግድቦቹ የሞሉ ሲሆን ሁለቱ ደግሞ በበቂ ደረጃ ውሃ መያዛቸውን ስራ አስኪያጁ ጠቁሟል። ግልገል ጊቤ አንደኛ፣ ፊንጫ፣ መልካዋከና፣ ጣና በለስ፣ ተከዜና ገናሌ ዳዋ፣ ቆቃ እና ህዳሴ የኃይል ማመንጫ ግድቦች የሞሉ ሲሆን ጊቤ ሶስተኛና አመርቲ ነሺ የኃይል ማመንጫ ግድቦች ደግሞ በበቂ ደረጃ ውሃ ይዘዋል ብለዋል። ሁለቱ ግድቦች አሁን ያላቸው የውሃ መጠን በበጀት ዓመቱ የታቀደላቸውን ኢነርጂ ለማመንጨት እንደሚያስችል አረጋግጠዋል። ሁለቱ ግድቦች አሁን ያላቸውን የውሃ መጠን በበጀት ዓመቱ የታቀደላቸውን ኢነርጂ ለማመንጨት እንደሚያስችላቸውም አረጋግጠዋል። ግድቦቹ የያዙትን የውሃ መጠን በአግባቡ ለመጠቀም ከጥገና፣ ከውሃ አስተዳደርና ከመለዋወጫ እቃዎች አቅርቦት ጋር በተያያዘ ትኩረት ተሰጥቶ እንደሚሰራ ጠቁሟል። የ2017 በጀት ዓመት የግድቦች የውሃ አያያዝ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ እንደሆነ በዳሰሳ ጥናት መረጋገጡን አንስተዋል። በተያዘው የበጀት ዓመት ከተለያዩ የኃይል ምንጮች ከ25 ሺ ጊጋዋት በላይ የኤሌክትሪክ ኃይል ለማምረት ታቅዶ እየተሰራ መሆኑንም ጠቁሞ አልፈዋል።
አካታች የኢንዱስትሪ ፖሊሲ ተግባራዊ መደረጉ የአምራች ኢንዱስትሪውን ምርትና ምርታማነት እያሳደገ ነው ተባለ። በኢትዮጵያ አካታች ኢንዱስትሪ ፖሊሲ ተግባራዊ መደረጉ የአምራች ኢንዱስትሪውን ምርትና ምርታማነት እያሳደገ መሆኑን የኢንዱስትሪ ሚኒስቴር ዴኤታ ሀሰን መሐመድ ተናግረዋል። ስማቸው ታፈረ ተጨማሪ አለው።
የአምራች ኢንዱስትሪው ዘርፍ ለሀገር ኢኮኖሚ እድገት መዋቅራዊ ሽግግር መሳለጥ ሚናውን እንዲወጣ የሚያስችል አዲስ የአምራች ኢንዱስትሪ ፖሊሲ ጸድቆ ስራ ላይ ውሏል። ፖሊሲው የውጭ ምንዛሬ ግኝትን ለማሳደግ፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካትና ለዘላቂ የስራ ዕድል ፈጠራ የጎላ አበርክቶ አለው ተብሏል። የኢንዱስትሪ ሚኒስትር ዴኤታ ሀሰን መሐመድ ለኢዜአ እንደገለጹት የአምራች ኢንዱስትሪ ፖሊሲው ከ10 ዓመቱ መሪ የልማት እቅድ ጋር የተጣጣመ ነው ብለዋል። አምራች ኢንዱስትሪዎች ለውጭ ገበያ በሚያቀርቡት ምርት ላይ እንዲያተኩሩ የሚያደርገው ፖሊሲው አካታች እንዲሆን ተደርጎ መዘጋጀቱንም ገልጸዋል። በተጨማሪም የተሟላ ማክሮ ኢኮኖሚ ማሻሻያውን ጨምሮ የዘርፉ ምርታማነትን የሚያሳድጉ ስትራቴጂዎችና መመሪያዎች ጸድቀው ስራ ላይ መዋላቸውን ተናግረዋል። ዘርፉ የተቋማትን ቅንጅትና ትብብር የሚጠይቅ መሆኑን ገልጸው በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ከተለያዩ መስሪያ ቤቶች የተውጣጡ ብሔራዊ የማኑፋክቸሪንግ አስተባባሪ ኮሚቴ መቋቋሙንም ገልጸዋል። ማክሮ ኢኮኖሚ ማሻሻያው የአምራች ኢንዱስትሪውን ዘርፍ ተሳትፎ በማሳደግ ምርትና ምርታማነት እንዲጎለብትም አድርጓል ብለዋል። የውጭና ተተኪ ምርቶችን በአይነትና በመጠን እድገት ማሳየታቸውን ጠቅሰው ከማሻሻያው በኋላ ባሉ 3 ወራት 816 ሚሊዮን ዶላር የሚያወጡ ተኪ ምርቶች ማምረት እንደተቻለም ገልጸዋል።
ወደ ውጭ ዜናዎቻችን ተሸጋግረናል። አወዛጋቢውን የምርጫ ውጤት ተከትሎ በተፈጠረው የፖለቲካ አለመረጋጋት በመጠቀም ከ1500 በላይ እስረኞች በሞዛምቢክ ከሚገኝ እስር ቤት አመልጠዋል ሲል ፖሊስ አስታውቋል። ከጠባቂዎች ጋር በተፈጠረ ግጭት 33 ሰዎች ሲሞቱ 15 ቆስለዋል ሲሉ የፖሊስ አዛዡ በርናርዲኖ ራፋኤል ጋዜጣዊ መግለጫ ሰጥተዋል። ካመለጡ ታራሚዎች መካከል 150 የሚጠጉ እንደገና መያዛቸውን የተናገሩ ሲሆን እስረኞቹ አለመረጋጋትን በመጠቀም ግንብ አፍርሰው አምልጠዋል የተባለው። ፍርድ ቤቱ አሁን ላይ ለገዢው ፓርቲ እጩ 65%፣ ለሞንድላን ደግሞ 24% ድምፅ አግኝተዋል ሲል ወስኗል። በከተማው ውስጥ በተፈጠረው ሁከትና ፍራቻ ሁሉም ንግድ ቤቶች ተዘግተውና ሰዎች ቤት ውስጥ ተደብቀው እንደነበረም ተገልጿል። የፍሬሊሞ ፓርቲ ቢሮዎች፣ የፖሊስ ጣቢያዎች፣ ባንኮችና ፋብሪካዎች ተዘርፈዋል፣ አንዳንዶችም ተቃጥለዋል ነው የተባለው። ከሰኞ ጀምሮ በተፈጠረው ሁከት ቢያንስ 21 ሰዎች መገደላቸውን የሀገር ውስጥ ጉዳይ ሚኒስቴር ማክሰኞ ዕለት መናገራቸው ይታወቃል። ከሞዛምቢክ የሸሹት ዋነኛ ተቃዋሚ ሞድላን የመራጮች ድምጽ የተጭበረበረ መሆኑን በመግለጽ ደጋፊዎቻቸው በገዢው ፓርቲ ላይ የሚያደርጉትን ጫና እንዲቀንሱ ሲሉም ጠይቀዋል። ቅዳሜና እሁድ በማህበራዊ ሚዲያ ባስተላለፉት መልእክት ውጤቱ ካልተቀለበሰ አዲስ ህዝባዊ አመጽ ሊፈጠር ይችላል ሲልም አስጠንቅቀዋል። ከምርጫው በኋላ በመላው ሀገሪቱ ለ3 ወራት ያክል በዘለቀው ተቃውሞና ሁከት 100 ያክል ሰዎች መገደላቸውም ተገልጿል። በአዘርባጃኑ አውሮፕላን መከስከስ አደጋ 38 ሰዎች መሞታቸው ተረጋግጧል። ንብረትነቱ የአዘርባጃን የሆነው አውሮፕላን 62 መንገደኞችንና አምስት የበረራ ሰራተኞችን አሳፍሮ ነበር የተጓዘው ተብሏል። መላኩ ደምሰው ተጨማሪ አለው።
በካዛኪስታን አክታው ከተማ አቅራቢያ የተከሰከሰው አውሮፕላን ይዟቸው ሲበር ከነበሩት ተሳፋሪዎች ውስጥ 38 ሰዎች መሞታቸው ተገልጿል። ንብረትነቱ የአዘርባጃን ኤርላይንስ የሆነው አውሮፕላን ከባኩ ወደ ሩሲያ ራስ ገዝ ቼችንያ ዋና ከተማ ግሮዚኒ ለመድረስ እቅድ ይዞ የነበረ ቢሆንም አቅጣጫውን ቀይሮ ግን ካዛኪስታን ውስጥ ትላንት መከስከሱ ይታወሳል። የሩሲያ የአቪዬሽን watchdog ወይም በረራ ተከታታይ ቡድን አደጋው የተፈጠረው በወፍ ምክንያት እንደሆነ ቢገልጽም የአቪዬሽን ባለሙያዎች ይህ የመሆን እድሉ አነስተኛ ነውም እያሉ ነው። የአዘርባጃኑ ፕሬዝዳንት ኢልሃም አሊየቭ በደረሳቸው መረጃ መሰረት አውሮፕላኑ መንገዱን የቀየረው በአስቸጋሪ አየር ሁኔታ ምክንያት ነው ብለዋል። ነገር ግን ፕሬዝዳንቱ አክለውም የአደጋው መንስኤ እንደማይታወቅና ሙሉ ምርመራ መደረግ እንዳለበትም ተናግረዋል። ይህ የአዘርባጃን ሕዝብ ከባድ ሐዘን ውስጥ እንዲገባ ያደረገ አሳዛኝ ክስተት ነው ብለዋል ፕሬዝዳንቱም። የካዛኪስታን ምክትል ጠቅላይ ሚኒስትር ከአዘርባጃን ከመጡ የልዑካን ቡድን ጋር አደጋው በደረሰበት አክታው ስብሰባ ባደረጉበት ወቅትም የሟቾችን ቁጥር ይፋ ማድረጋቸውን ሮይተርስ የሩሲያውን ኢንተርፋክስ የዜና አገልግሎት ጠቅሶ ዘግቧል። የካዛኪስታን የአደጋ ጊዜ ሚኒስቴር አውሮፕላኑ ከመሬት ጋር ሲጋጭ የፈጠረውን እሳት ማጥፋቱንና ሁለት ሕጻናትን ጨምሮ በሕይወት የተረፉ ሰዎችን ማንሳቱን ገልጿል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ቢዝነስ ዜናዎቻችን እንሸጋግራለን። አክሊል ሁርተ ታቀርብልናለች። ተከታትለን እንመለስ።
ባለፉት 5 ወራት 380 ቢሊዮን ብር ገቢ መሰብሰቡን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገቢዎች ሚኒስትር አይናለም ንጉሴ ገልጸዋል። ሚኒስተሯ ባለፉት የለውጥ ዓመታት የገቢ አሰባሰብና አፈጻጸምን በተመለከተ በሰጡት ማብራሪያ በሀገር ደረጃ የተያዙ የልማት እቅዶችን ተግባራዊ ለማድረግ ዋነኛ አቅም ተደርጎ የሚወሰደው የሀገር ውስጥ ገቢ ማሻሻልና ማሳደግ ነው ብለዋል። ይህም የሕዝብ የልማት ፍላጎት ደረጃ በደረጃ የሚመልሱ መሰረተ ልማቶችን መገንባት እንደሚያስችል ገልጸው፣ ከዚህ አኳያ በገቢ አሰባሰብ ሂደቱ ባለፉት የለውጥ ዓመታት የገቢ አቅምን ማሻሻል የሚያስችሉ መሰረታዊ ለውጦች መከናወናቸውን ተናግረዋል። ላብነትም የፖሊሲ፣ የሕግ ማዕቀፎች ማሻሻልና አገልግሎት አሰጣጡ ማሳለጥ የሚያስችሉ የቴክኖሎጂ አሰራሮች መዘርጋት መቻሉን አንስተው፣ ማሻሻያዎቹ በገቢ አሰባሰብ ሂደቱ ተጨባጭ ለውጥ ማምጣት እንዳስቻሉም ተናግረዋል። በዚህም በ2010 ዓ.ም የፌዴራል ገቢ 176 ቢሊዮን ብር እንደነበር አስታውሰው፣ አሁን ላይ በ5 ወር ብቻ 380 ቢሊዮን ብር ገቢ መሰብሰቡን አንስተዋል። እንደ ሀገር የኢኮኖሚ ማሻሻያውን ሊደግፍ የሚችል እና አስተማማኝ የፋይናንስ ምንጭ እንዲኖር የገቢ አሰባሰብ ሂደቱ ላይ በትኩረት እየተሰራ ነውም ብለዋል። ባለፉት የለውጥ ዓመታት የኢትዮጵያን የብልጽግና ጉዞ ሊደግፍ የሚችል የሀገር ውስጥ የፋይናንስ አቅም መገንባቱንም አረጋግጠዋል።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎችን በማቅረብ አብሬያችሁ ቆይታ ያደረግኩት ሰገናት ብዙአየው ነበርኩኝ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።